الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ በያላችሁበት ቦታ ሰላማችሁ ብዝት ይበል። ሀገራችን አላህ ሰላም ያድርግልን ኢንሻአላህ። አርባዑን ነወዊያ ወይም አርባዒን ሐዲስ የተሰኘው ኪታባችን الحديث السادس ስድስተኛውን ሐዲስ ይዤላችሁ መጥቻለሁ። ኢንሻአላህ በጽሞና ተከታተሉ። ሁላችሁም ያልቀራችሁ እህቶቼ ለመቅራት ሞክሩ፣ አብሽሩ ማለት ነው። እንዲሁም ደግሞ የቀራችሁ እህቶቼ ደግሞ ከኔ ጋር ሙራጃ አድርጉ። እንዲሁም comment ላይ ስህተቴን አስቀምጡልኝ ማለት ነው። بارك الله فيكم። ቪዲዮ ከተመቻችሁ ደግሞ like፣ share ማድረግ አትርሱ። እንዲሁም ደግሞ like share እያደረጋችሁ የምታበረታቱኝ جزاكم الله خيرا። እንዲሁም ክርስቲያን ወገኖች አመሰግናለሁ። እሺ፣ በመቀጠል እንግዲህ መጀመሪያ መትኑን እናነባለን። ከዛም በመቀጠል ቃል በቃሉ እንፈስራለን ማለት ነው። بسم الله الرحمن الرحيم. الحديث السادس عن أبي عبد الله النعمان بن بشير رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: إن الحلال بين وإن الحرام بين وبينهما مشتبهات لا يعلمهن كثير من الناس، فمن اتقى الشبهات استبرأ لدينه وعرضه، ومن وقع في الشبهات وقع في الحرام، كالراعي يرعى حول الحمى يوشك أن يرتع فيه، ألا وإن لكل ملك حمى، ألا وإن حمى الله محارمه، ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله، ألا وهي القلب. رواه البخاري ومسلم. وكذلك ከዚህ በመቀጠል እንግዲህ ይህን ነው የምናየው ማለት ነው። ይችን ሶፍሓ ነው፣ አጭር ነው፣ እንመለከታለን። بسم الله። الحديث السادس ስድስተኛ ሐዲስ عن ከአቢ አባት ዓብድላህ ከዓብድላህ አባት። እንግዲህ ይሄ ኩንያ ስማቸው ወይም ቅጥል ስማቸው ነው። ስማቸው ግን ትክክለኛው ስማቸው ኑዕማን፣ ኑዕማን ናቸው ማለት ነው። ኑዕማን ብን ልጅ በሽር የበሽር ልጅ ናቸው። ኑዕማን ደግሞ የበሽር ልጅ ናቸው። ኑዕማን ኢብኑ በሽር رضي الله عنهما እሱንም አባቱንም አላህ መልካም ስራቸውን ይውደድላቸውና قال ብሏል። ማን? ኑዕማን ማለት ነው። سمعت ሰምቻለሁ፣ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام يقول ሲሉ ሰምቻለሁ አለ። إن الحلال بين ሐላል የተደረገ ነገር ሁሉ ግልጽ ነው። يعني إن الحلال بين ሐላል የተደረገ ነገሮች ሁሉ ግልጽ ነው። وإن الحرام بين እንዲሁም ሐራም የተደረገ ነገር ሐራም ነገሮች ሁሉ ግልጽ ናቸው። يعني ሐላልም የተደረገ ሁሉ ግልጽ ነው፣ ሐራሙም ግልጽ ነው። يعني ሁሉም ነገር በቁርአን በሐዲስ ተብራርቷል፣ ግልጽ ሆኗል ማለት ነው። وبينهما በመካከላቸው አሉ፣ በሐላልና በሐራም መካከል አሉ مشتبهات የሚያመሳስል ነገር አለ። يعني የሚያጠራጥር ወይም የሚያሻማ ነገር አለ። لا يعلمهن አያቁም፣ كثير ብዙ من الناس ከሰዎች ብዙዎቹ ደግሞ ብዙ ሰዎች አያውቁትም፣ ይሄን የሚያመሳስል ነገር አያውቁትም አሉ ማለት ነው። يعني የእውቀት ባለቤቶች ያውቁታል፣ የሚያመሳስለውን ነገር ያውቁታል። ግን እኛ ትንሽ እውቀት የሌለን ሰዎች፣ ትንሽ እውቀት የጎደለን ሰዎች ደግሞ የሚያመሳስለውን ነገር አናውቅም ማለት ነው። እሺ፣ فمن ሰው አሉ اتقى فمن اتقى የተጠነቀቀ ሰው الشبهات ሹብሃን يعني የሚያጠራጥር ነገርን የተጠነቀቀ ሰው استبرأ ጠበቀ አሉ፣ لدينه ዲኑንም ጠበቀ፣ وعرضه ክብሩንም ጠበቀ አሉ። ومن ሰው አሉ وقع የወደቀ ሰው في الشبهات የሚያጠራጥር ነገር ላይ ደግሞ ሹብሃት ላይ የወደቀ ሰው وقع ወደቀ አሉ፣ في الحرام ሐራም ላይ ወደቀ አሉ ማለት ነው። እንግዲህ አንድ ሰው እየተጠራጠረ ሐራም ነው ወይስ ሐላል ነው በቃ ልስራው ብሎ ዘው ብሎ መሄድ የለበትም ማለት ነው። የሚያጠራጥረው ነገር ካለ የእውቀት ባለቤቶችን መጠየቅ አለበት ማለት ነው። አለበዛ ግን አይ በቃ ሐራም ነው ሐላል ነው ብሎ ዝም ብሎ ዘው ብሎ መግባት የለበትም ማለት ነው። እንደዛ ከሆነ ያው ሹብሃት ላይ ወደቀ፣ ከሹብሃትም ያው ሐራም ላይ ወደቀ ማለት ነው። ስለዚህ እኛ የማናውቀውን ነገር ወደ ዑለሞቻችን ወደ ኡስታዞቻችን መውሰድ አለብን ማለት ነው። ለምን አላህ سبحانه وتعالى በቁርአን እኮ فاسألوا ጠይቁ፣ أهل الذكر የእውቀት ባለቤቶችን ጠይቁ፣ إن كنتم እናንተ لا تعلمون እናንተ የማታውቁትን ነገር እናንተ የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ብሎናልና ማለት ነው አላህ سبحانه وتعالى። ስለዚህ የማናውቀውን ነገር መጠየቅ፣ እየተጠራጠርን አንድን ነገር መስራት የለብንም። ሐራም ነው ወይስ ሐላል ነው፣ ጥሩ ነው፣ ትክክል ነው፣ ጥሩ አይደለም እያልን ከተጠራጠር ያ አደጋ ላይ ነው የሚጥለን ማለት ነው። ይሁን ከዚሁ እንዳየ ነው ማለት ነው። ያው ጥርጥር ላይ ያልወደቀ ሰው፣ የተጠነቀቀ ሰው ያኔ ክብሩንም ጠበቀ፣ እስልምናውንም ዲኑንም ጠበቀ ማለት ነው። ያንኛው እንትን ላይ የወደቀ፣ ሹብሃት ላይ የተጠራጠረ የሚጠራጠር ነገር ላይ ደግሞ የወደቀ ሰው፣ ያን የሰራ ሰው ደግሞ ያው ሐራም ላይ ወደቀ ብለዋልና ማለት ነው። ስለዚህ በፊት ላይ እንዳውም ምሳሌ የሚያጠራጥር ነገር አንድ ላይ አሁን አንድ የሚያጠራጥር ነገር በፊት ላይ ያሉ ኢብኑ ኡሰይሚን ማለት ነው። በፊት ገና ሲመጣ ሲጃራ በጣም ሹብሃት ነበር፣ ያጠራጥር ነበር፣ ሐራም ነው ሐላል ነው ለማለት ማለት ነው። ግን አሁን ላይ አሁን ወደፊት ሲመጣ ሲመጣ ግን ያው ሐራም ሆኖ ግልጽ ሆኗል አሁን ማለት ነው። ሐራም መሆኑ ግልጽ ነው። ለምን አንደኛ ጤናን ይጎዳል። በቃ ሁሉም ነገር ጎጂ የሆነ ነገር ነው ማለት ነው። እንዲሁም ሸሻ ሁሉም ነገር ይሄ ሰውነትን የሚጎዳ ነው፣ ወይም ደግሞ ብርን ያከስራል ማለት ነው። ሰውነትን ይጎዳል ሲጃራ ማለት ነው። ስለዚህ አሁን ይሄ እያደረ እያደር ያው አሁን ተብራርቶ ግልጽ ሆኖ ያው ሐራም ነው ማለት ነው። ስለዚህ የሚያጠራጥር ነገሮች ካሉ ወደ ዑለሞቻችን መውሰድ አለብን፣ የሚያሻማ ነገር ካገኘን ማለት ነው። ግን እየተጠራጠርን ያንን ነገር መስራት የለብንም ማለት ነው። እንግዲህ አንድ ሰውዬ ሹብሃ ለመውደቁ ምሳሌ መጥቷል ማለት ነው። ነቢ ዓለይሂ ሰላቱ ወሰላም እዚህ ላይ እንደ ምሳሌ አውርተዋል። ከሩዒ አሉ፣ አንድ ጠባቂ፣ ልክ እንደ ጠባቂ አሉ፣ የሩዓ ይጠብቃል፣ ልክ አንድ እረኛ ማለት ነው። ከሩዒ ልክ አንድ እረኛ ማለት ነው። የሩዓ ይጠብቃል። ሐውለል ሒማ ድንበር አካባቢ፣ ሰው ድንበር አካባቢ፣ ሰው ድንበር የተከለከለ ማለት ነው። የሰው ድንበር አካባቢ ይጠብቃል ማለት ነው። እንስሳቶችን፣ የራሱን እንስሳቶች ይጠብቃል። እነዛ እንስሳቶች ደግሞ يوشك ይቀርባሉ፣ أن يرتع فيه ከዛ የሰውየው እንስሳቶች ከሌላኛው ከተከለከለው እንትን ዝርአም ይሁን ከዛ ሊበሉ ይችላሉ ማለት ነው። ጫፍ ላይ ከደረሱ፣ ድንበር ላይ ከሆኑ እነዛ እንስሳቶች ለሰውየው ከአቅሙ በላይ ሆነው እነዛ እንስሳቶች ሊግጡ ይችላሉ። ወይም ግመልም ከሆነ እንስሳትም ከሆነ ግመልም በሬም ከሆነ ሊበላ ይችላል። ልክ ሹብሃትም ላይ የሚወድቅ ሰው ልክ ሹብሃት ላይ ከወደቀ ልክ ሐራም ላይ ይወድቃል። እንደዚህ ነው። ሹብሃት ላይ የሚወድቅ ሰው እንደዚህ ነው። ልክ ሰው ድንበር ላይ ሆኖ አሁን አንድ ሰው ግመል እየጠበቀ ሰው ድንበር ላይ ሆኖ ያ ግመል ከሰው ንብረት ያለመጋጡ ምንም ጥርጥር የለውም ማለት ነው። ለምን መጀመሪያ መጠንቀቅ ያለበት እዛ ድንበር ሳይገቡ መጀመሪያ ድንበር ተመግባታቸው በፊት ነበር መጠንቀቅ ያለበት ማለት ነው። እዛ ድንበር ላይ ከሆኑማ መጋጣቸው አይቀሬ ነው፣ ያኔ ታቅሙ በላይ ይሆናሉ ማለት ነው። ስለዚህ ያችን ነፍስያችንም ታቅሟ በላይ ከመሆኗ በፊት መጠንቀቅ አለብን ማለት ነው። ልክ እንደዛ ነው። አንድ ሰው ሹብሃት ላይ ለመውደቁ እንደዛ ነው ብለዋል ማለት ነው። ያኔ አንድ ሰው ሹብሃት ላይ ለመውደቁ ሹብሃት ላይ ከወደቀ ደግሞ ሹብሃት ላይ ለመውደቅ ጫፍ ላይ ከሆነ ያው ሐራም ላይ ለመውደቅም እዛው ጫፍ ላይ ነው ማለት ነው። ሹብሃት ከሰራ ያው ሐራም ነው ማለት ነው። ያው ከላይ እንዳየ ነው ማለት ነው። نعم ألا አዋጅ አሉ፣ ألا አሉ አዋጅ፣ وإن لكل ለሁሉም ملك ለእያንዳንዱ ንጉስ አሉ፣ ለሁሉም ንጉሶች حمى ድንበር አላቸው። እያንዳንዱ ንጉሶችም ድንበር አላቸው አሉ። ألا አዋጅ አሉ፣ وإن حمى الله የአላህ ድንበር ብሎ ማለት ደግሞ አሉ محارمه ሐራም ያደረገውን ነገር ነው። ያኒ አላህ سبحانه وتعالى ሐራም ያደረገውን ነገር እና እኛ ጥሰን ከሄድን የአላህን ድንበር ጣስን ማለት ነው ማለት ነው። ያኒ የአላህ ድንበር ብሎ ማለት አላህ ሐራም ያደረገው ነገር ነው አሉ ማለት ነው። ያንን ግን አላህ ሐራም ያደረገውን ነገር እኛ ጥሰን ከሄድን ያው የአላህን ድንበር ጣስን ማለት ነው ማለት ነው። የተረዳችሁኝ ይመስለኛል። ألا አዋጅ፣ وإن في الجسد በጀሰዳችን ውስጥ በሰውነታችን ውስጥ አሉ مضغة ቁራጭ ስጋ አለች። إذا صلحت እሷ ተተስተካከለች አሉ صلح الجسد كله ሁሉም ሰውነታችን ተስተካከለ ያማረ ሆነ አሉ። وإذا فسدت እሷ ደግሞ ያቺ ቁራጭ ስጋ ተተበላሸች አሉ فسد ተበላሸ አሉ الجسد ሰውነታችን كله ሁሉም ጀሰዳችን ሰውነታችን ተበላሸ አሉ። ألا አዋጅ አሉ፣ وهي እሷ እኮ አሉ القلب ቀልብ ናት አሉ። አላህ ቀልባችንን ያሳምርልን ያስተካክልልን ኢንሻአላህ። رواه ዘግቦታል፣ البخاري ቡኻሪ ዘግበውታል፣ ومسلم ሙስሊም ሐዲሱን ዘግበውታል። ሁለቱም ቡኻሪና ሙስሊም ይህንን ሐዲስ ዘግበውታል ማለት ነው። እንግዲህ ከዚህ ሐዲስ ሽቡሃት ላይ የሚያጠራጥር ነገሮችን መዳፈር እንደሌለብን፣ አንድ ሰው ሹቡሃት ላይ የሚያጠራጥር ነገር ካለ ዘው ብለን መግባት እንደሌለብን ከዚህ ሐዲስ እንረዳለን ማለት ነው። የሚያጠራጥር ነገርን ካለ ዑለሞቻችን መጠየቅ እንዳለብን እንረዳለን ከዚህ ሐዲስ ማለት ነው። እና ስለተከታተላችሁ ጀዛኩሙላሁ ኸይረን። የዛሬው ሐዲሳችን እዚህ ላይ ይበቃል። ደቂቃውን በዛ 10 ደቂቃ ሊያልፍ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንተዋወስ፣ ዲናችንን እንማር። አላህ ስብሓነሁ ወተዓላ በቁርአኑ ፈዝኩሩኒ አዝኩሩኩም፣ አስታውሱኝ አስታውሳችኋለሁ ብሎናል አላህ ስብሓነሁ ወተዓላ። ፈዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ ማስታወስ ለሙእሚኖች ትጠቅማለችና። አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይለናል፣
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا።
إنما እነዛ ናቸው፣ المؤمنون እነዛ ናቸው ትክክለኛ ሙእሚኖች አማኞች እነዛ ናቸው። الذين እነሱ إذا ذكر الله አላህ በተወሳላቸው ጊዜ وجلت ትፈራለች፣ قلوبهم ልቦቻቸው ትፈራለች። وإذا تليت በተነበበላቸው ጊዜ ደግሞ عليهم በእነሱ ላይ آياته አንቀጾቹ ማለት ነው፣ زادتهم ትጨምራለች፣ إيمانا እምነታቸው ኢማናቸው ትጨምራለች ይላል አላህ ስብሓነሁ ወተዓላ። እንተዋወስ፣ ማስታወስ ለሙእሚኖች ትጠቅማለችና።